የለኝም። ይቅር በይኝ፣ ይቅር በይኝ። እውቀቷ ሰፋ ያለ ነው ያልኩት፣ አስተሳሰቧ ሰፋ ያለ። ስለዚህ እኔ ምርጫዬ በቃ ጸባይዋ አሪፍ የሆነች፣ ኢማን ያላት፣ ረጋ ያለች፣ ሁሉን ነገር አስተውላ የምታይ።
ጓደኛ እንደሌለኝ ማለት ነው። ዛሬ ግን ላፈርጠው ነው ማለት ነው። በቃ እውነታውን እንድታውቁ ፈልጋለሁ። የሴት ጓደኛ አለችኝ። እሷንም ዛሬ የማስተዋውቃቸው ይሆናል ማለት ነው። በእርግጥ ይህን ነገር ወደ social media ማውጣት አይገባም፣ ግን ያው ቤተሰቦቼ ናቸው። እዩና እናንተ የምትሰጡኝን አስተያየት እጠብቃለሁ ማለት ነው። ማሪና፣ አንቺ ነይ። በእርግጥ እሷም ትፈራለች፣ ፈሪ ነች ነው የሚባለው። ቅድም ነግሬሽ ነበር፣ ስንከራከርም ነበር። ስለዚህ መሆን አለበት ብዬ ስለወሰንኩ እዛ ጋር እንደምታየው አሁን የዩቲዩብ ቪዲዮ እየሰራ ነው።
እሺ።
አይ ይህ መሽኮርመም አይደለም፣ ግዴታ ማወቅ ስላለባቸው ካሁን በኋላም አንቺ ጋር በተለያዩ ቦታዎች ሊያዩን ስለሚችሉ ወይም ከኔ ዩቲዩብ ቻናል በፊት ቀድሞ ከሚወጣ፣ በሌላ ሰው ከሚወጣ በራሴ ዩቲዩብ ቻናል ተከታዮች ስም ይወቁኝ። ስለዚህ ጓደኛዬ እሷ ናት። ምንም ሳትፈሪ ራስሽን አስተዋውቂያቸው።
አንተ ታውቀኛለህ?
አይ እስኪ ቆይ ወደፊት ታውቅሻለሁ። አንተ ታውቀኛለህ እያለች ነው እንደምታዋት። ስለዚህ እንትን በል።
እሺ፣ ማሪና እባላለሁ። ያው የቶፊቅ
እህቱ ነው።
እህቱ ነኝ፣ ውድ እህቱ ነኝ።
ለማንኛውም ተመልካቾቻችን የሴት ጓደኛ ያልኳችሁ ማሪና ናት። በጣም ነው የምወዳት፣ በጣም ነው የማፈቅራት። ግን ያው እሷ ናት። ፈርተሽም?
አይ።
በዚያው አጋጣሚ ማሪና ጋር የተዋወቅነው ስንት ዓመታችን ነው? ቢያንስ አሁን የኛ ግንኙነት ከጀመርን አንድ አመት።
No፣ ከጀመርን አንድ አመት።
አይ ይሄኛው የ social media ው ጋር ከተዋወቅን ቢያንስ ሶስተኛ አመት 3 አመት ምናምን normal የምናወራ ነበርን በዛ ሰዓት።
ከተዋወቅን 3 አመት። አልፎናል።
ያው social media ታውቃላችሁ። ከዛ ከዚህ ያገጣጥማል። እንግዲህ ፈጣሪ ሲጥልብኝ
ጣለብኝ እሱ ምን እንደበደልኩ እኮ ነው የማላውቀው። በየትኛው ኃጢአቴ?
እሱን የምናወራበት ይሆናል ተመልሰን አንቺ ጋር። ባጭሩ ማሪና ጋር ከተዋወቅን 3 አመታችን ነው። ግን ግንኙነት ወደዚህ ወደ ፍቅር ወይም አብሮ መገናኘት ከጀመርን አንድ አመት ሞላን። ቢያንስ 11፣ ያው አንድ አመት ወይ 11ኛ ወር ምናምን እስኪ የፈረንጆች 21 ሊገባ ሲላል በቃ አሁን ገባ ማለት ነው።
አዎ፣ አንድ አመት።
ልክ አንድ አመታችን ማለት ነው። በእነዚህ አንድ አመት ውስጥ በቃ ደስ የሚሉ የፍቅር ጊዜያት ነበረን። በጣም።
ከወንድሜ ጀምሮ።
አዎ፣ በነገራችን ላይ እሷን ለማግኘት ብዙ መስዋዕትነት ከፍያለሁኝ። ወንድሟ ሁሉ ያሯሩጠኝ ነበር። እንደውም የሆነ ሰዓት የማረሳው በጨለማ ጠብቁ ሊያረገኝ
አርጎታል እንዲሆነ።
አይ አልመታኝም፣ ግን የሆነ ጓደኞቼ ደውለው እንደዚህ እንደዚህ ሲሉኝ አጋጣሚ እሷ ሰፈር ለማግኘት ነበር ተቀጣጥረን የሄድኩት። ሲመጣ እኔ ላጥ ያልኩላቸው እንግዲህ ፈጣሪ ትረፍ ሲለኝ ማለት ነው።
ያስነካኝ እኮ።
እና ኃይሌ እንደዛ ብሮጥ ለሀገር የትና የት። ስለዚህ ማሪና ምን ማለት ትፈልጊያለሽ?
ወይ።
ጨዋ ጨዋ ያጫውታታል። በጣም ነጭ እናቴን በጣም ሲበዛ ነጭ ናጫ ናት።
ጨዋ ነኝ።
ልንገራችሁ ሲበዛ።
እናንተ እንግዲህ አልሆነም።
አይ እንደኔ
በጣም ደረቅ ነህ እኮ ይታወቃል። ሁሌ ነው የምልህ። አትድረቅ፣ በቃ ደረቅ ነህ።
ይህ ደግሞ የራሷ ጸባይ የሚገርማችሁ ማለት ነው። ከእሷ ስነግራችሁ ቤት ውስጥ ለራሱ ምንም ምንም ሙያ የላትም። ከምሬ ነው። የሴትነት ሙያ ምንም የላትም። እሺ ይህ ይዋሻል። አንቺ ቤት እንጀራ ጋግሪ ስልሽ ማለት ነው። Normal አንዳንድ ጊዜ ትመጣለች እና እኔ ጋ እንጀራ እንደዚህ ምሳ ምናምን እንትን ለማለት አሰራም፣ ከውጭ ነው ገዝታ የምትመጣው።
እጋግራለሁኝ።
ቤቷ ባላውቅም እንደውም ቤቷ አያቷ ጋር ነው የምትኖረው። ለዛ ነው አቀናታ ምንድን ነው የሚባለው? ይሄ አቅብጣ ስላሳደገቻት ነው መሰል ምንም እንጀራ ሙያ የላትም። ይሄ አይካድም። ወደፊት ትለምጃለሽ።
የሆነ ሰሞን እኮ ያላንቺ በቃ ምግብ አልበላም ምናምን እየመጣሁ ነበር ማበስለት ሁላ።
ያ እኮ የመጀመሪያ ስለሆነ ነው ለመግባባት አለ አይደል? አቤት ሙያ እችላለሁ። የሚገርማችሁ ግን እንኳን ሙያ ማለት ነው እንዴ አሁን እንጀራ ፍርፍር ብላ ትሰራለች። ጭብጦ ይሁን በሶ ይሁን። ከአሁን በፊት በተለቀቀው ቪዲዮ የተለያዩ ልጆች comment አይቻለሁ። ማሪናን እስከ ዛሬ ከነበረችበት አሁን ማስተካከል የምንችለው የተለያዩ አለባበሶች የውጭ ኑሮ ስለሆነ ለምዳ የነበረችው ያን ነገር ደግሞ በምክር ቀስ አድርገን ነው ከሁሉም ነገር መመለስ የምንችለው። እስከ ዛሬው አሁን እንደዚህ አይታችኋታል። ነገ ደግሞ ይበልጥ የተሻለ ነው። አንድን ሰው ከነበረበት ልትመልሱት የምችሉት በሂደት ነው እንጂ በአንድ ጊዜ ጓ ስለተባለ ምን ስለተባለ አይደለም። ስለዚህ ማሪና ምን ማለት ትፈልጊያለሽ?
ያው ያ ይሄድ እናስተካክለዋለን። በሃይማኖት ዙሪያም ብዙ ተወርቷል። ያው በሂደት ነው ሁሉም ነገር የሚሆነው። በሂደት ውሳኔያችን ወስነን እናሳውቃችሁ ይሆናል። አይሻልም?
አሁን ተመልካቾች ጋር ልታጣልኝ ነው። አሁን የለኝም ብል እያየሽ ነው። ልሸምጥና አይ ምን መሰላችሁ፣ የሰው ልጅ ይወለዳል፣ ይማራል፣ ያርጋል፣ ያፈቅራል፣ ይፈቀራል፣ ፍቅረኛ ትዳር ይገባል። ኢንሻአላህ እኛም ወደዛ process እያርን ነው። አሁን ለጊዜው የለኝም። ይቅር በይኝ፣ ይቅር በይኝ።
አይዞህ እንግዲህ ይቅር ትላለች። ጉድ ፈላ። ያው ምክንያት አዘጋጅ። ለማንኛውም እየዋሸ ነው። ያው እየዋሸ አይደለም፣ እውነቱን ነው። እሺ ብዙ ጥያቄ ጠይቄያለሁ። ምን አይነት ሴት ይመችሃል? መስፈርት ይህችን አይነት ሴት ትመቸኛለህ። መስፈርት ምንድን ነው?
ከአሁን በፊት እንደዚህ አይነት ጥያቄ ቀርቦ ምን አልኩ መሰለሽ? እንትኗ ሰፋ ያለ ስል ሰው ሊሳደብ ማለት ነው። እኔ እውቀቷ ሰፋ ያለ ነው ያልኩት፣ አስተሳሰቧ ሰፋ ያለ። ስለዚህ እኔ ምርጫዬ በቃ ጸባዩ አሪፍ የሆነች፣ ኢማን ያላት፣ ረጋ ያለች፣ ሁሉን ነገር አስተውላ የምታይ፣ ቆንጆ ብትሆንም አሪፍ ነው፣ አሪፍ ነው። አዎ፣ የሚጠላ የለም በሚለው ማለት ነው። እና በዛ እንለፈው።
በቀጣይ የት ሀገር ልትሄድ አስበሃል? ለምሳሌ ባህር ዳር መታ ሌሎችም ሀገር እና እስቲ አሁን መጀመሪያ እመጣለሁ የምትለው audience ኦችን እንድታዘጋጃቸው በዛው።
አይ የምሄድበት ምን እንደሆነ ታውቃላችሁ? ተመልካች prank ስራ ካለው ሀገር ነው የምትሄጂው። ገብቶሻል? ከዚህ ሀገር ሂደን እንድትሰራ እንፈልጋለን የሚለው አሉ። ስለዚህ አሁን ባህር ዳር ምርጫቸው አድርገዋል። ቀጣይ ሐዋሳ አለ፣ አርባ ምንጭ አለ፣ ሀረር አለ።